ሰላም ሰላም፣ ሰማለሁ። እንዴት ናችሁ? ይሰማል አይደል? Thank you አስቱ፣ thank you very much። እኔ አንድ meeting ላይ ስላለው ነው ትንሽ ድምፄ እንደ ድሮ strong አይደለም፣ ሰዎች እንዳረብሽ። ግን አንዳንዴ እየገባው comment አደርግላችኋለሁ። Admin ኦች organized ናችሁ ግቡ። ኤክስቼንጅም admin ነህ፣ undercover admin ኦች ሁሉ ተጠናከሩ። አንዳንድ development አለ። አሁን እናንተ እንደምታወሩ ሳይሆን አገሪቱ ዛሬ ያለችበት እድገት ደረጃ በጣም አሳሳቢ ነው። Turning point ላይ ነው ያለነው። በየቦታው ከፍተኛ ስብሰባዎች አሉ። ዋሽንግተን ዲሲ፣ እዚህ ባለንበትም አካባቢ በተለያየ አካባቢ ትላልቅ ስብሰባዎች እየተጠሩ ነው ያሉት። አንዳንዶቹ በገሃድ ናቸው፣ አንዳንዶቹ ደግሞ ገሃድም አይደሉም። ዓለም አቀፍ community ውም አማራጭ ኃይሎች ፍለጋ ላይ ነው ያለው። ተቃዋሚ ኃይሎች ህብረት እየጠናከረ መጥቷል። ዛሬ ወያኔ የገባበት ማጥ ብዙዎቻችሁ ከምትገምቱት በላይ ነው። ኢትዮጵያኖች የመጨረሻውን ውሳኔ ወስነዋል። ካሁን በኋላ ወደ ትፋታቸው ላለመመለስ ቃል ኪዳን ተገባብተዋል። በየከተማው በጣም የተደራጀ እንቅስቃሴ ነው ያለው። ሰሞኑን በአንዳንድ ከተማዎች ለምሳሌ ወሊሶ ላይ አይታችሁ እንደሆነ ያልተጠበቀ የቤት የመቀመጥ አድማ ነበር የተደረገው እና ህዝቡ ሲጠየቅ አንድ አሮጊት ተጠይቀው ማንም ያስተባብራችሁ ማን ነገራችሁ ተብለው ሲጠየቁ ወፏ ነገረችኝ የሚል ጨዋታ ነው የተጀመረው። ወፍ እንደምታውቁት የትዊተርም account ምልክት ነው እና ወያኔ ግራ ገብቶታል። እቺ ወፍ ማናት ምናምን እና information እንዴት transmit እንደሚደረግ አይታወቅም። ሰው በአንድ ጊዜ በአንድ ደቂቃ አንድ ነገር መስማት ጀምሯል። በጣም የሚገርመው ይሄንን ስርዓት defend የሚያደርግ ኃይል ጠፍቷል። ያው አንዳንድ ጅል አያጡም። ጌታቸው የሚባል ደግሞ አንድ ጅል አለ። ከዛ ውጪ ይሄንን ስርዓት ወጥቶ defend ያደረገ ሚኒስተርም የለም፣ የክልል ባለስልጣንም የለም። ሌላው ትልቅ ዜና የምነግራችሁ በውጭ ያሉ የወያኔ ደጋፊ ሚዲያዎች በሙሉ አቋማቸውን ለውጠዋል። በዛሬው ዕለት ሁለት ሬዲዮ ጣቢያዎች announce ያደርጋሉ። ተከታተሉ። በፍጹም ሚዲያ አይኖረውም። ከህዝብ ጋር ተቀላቅለዋል። ያለፈው ሳምንት ሀገር ፍቅር ሬዲዮ ያስተላለፈውን ፕሮግራም ይዩት። ከ30 ደቂቃ በኋላ ያለውን ታሰማላችሁ። ሀገር ፍቅር ንጉሴን interview አደርገዋለሁ ወደ በኋላ። ስለዚህ ሚዲያዎች ፓልቶኮች ምናምን የሚባሉ ነው የለው። አሁን የቀሩት እነኚህ handicap የሆኑ አንዳንድ ዱልዱሞች አሉ። እነሱ ናቸው የሚጫጫሁት። እነሱም ስትራቴጂያቸው target ኣቸው አባ መላ ሌላ ነገር የለም። ሳምንት ሙሉ እሱ ነው የሚለፈልፉት። በዚህ ወያኔ ማዳን አይችሉም። ዛሬ ሀገሪቱ ኢኮኖሚ ቀውስ ላይ ነው ያለው። ኑሮ ውድነት ጣራ ደርሷል። ዛሬ አንድ ቲማቲም 40 ብር ገብቷል ኢትዮጵያ ውስጥ። Inflation ኑ ጣራ ደርሷል። የወያኔ ባለስልጣናት ገንዘባቸውን ወርቃቸውን አውጥተዋል። አንዳንድ ግራ የገባቸው የተምታታባቸው አድርባዮች በዚህ በኦፒዲዮም በብአዴንም ምናምን ሲያጭበረብሩ ሰማላችሁ። የሚሰማቸውም የለም። ግን ልብ ለልብ አይገናኙም። ባለስልጣን ለባለስልጣን አንደኛ ባለስልጣኑ ማን እንደሆነም ባለስልጣኖቹም አያውቋቸውም። ማን እንደሚመራው አይታወቅም። ስለዚህ ነው መሪ ስለጠፋ ባለራዕዩን ከሬሳው ከመቃብር በሊዝ ነው ያወጡት። ሰሞኑን ሰውየው ራሱ ገብቶት እዚህ ጋር ጎንደር ላይ የተገደለው ምናምን ይላል። ሰውየው አልሞተም እንዴ? Latest information ነው ያለው ሰውየው። ስለዚህ ያ መለስ ሞቷል ተብሎ የተቀበረው መቃብር እንደገና ተፈቶ መታየት አለበት። I think መቃብር ያለ አይመስለኝም። ካለም ወጥቶ 4 ኪሎ መሰቀል አለበት። ሌላው የጎንደር ህዝብ ዛሬ ነጭ ለብሶ ነው የሚውለው። በአዲስ አበባም ነጭ ልብስ ነው። እነሱ ሀዘን ልብስ ለመልበስ ነው የፈለጉት። የሚገርማችሁ ነው ጥምቀት ይመስላል። ኢትዮጵያ ህዝብ እንደዚህ ነጭ ለብሶ አልታየም ዛሬ። በጣም የሚገርም ነው። እኔ ራሴ ነጭ ጋቢ ለብሼ ነው የማወራው። ሁላችሁም ካሁን በኋላ ወጥታችሁ ነጠላ ነጭ ጋቢ ምናምን ልበሱ። This is how you protest. አስቱ thank you very much። አይቼሻለሁ በቪዲዮ ነጭ ነው የለበሰችው። እና ምንድን ነው አምቦ፣ እውነቴን ነው የምነግርህ። አሁን ያለው እንቅስቃሴ መላው ኢትዮጵያ እያጥለቀለቀ ነው ያለው። ነገ በአዲስ አበባ፣ ከዛ ሐዋሳ፣ ደቡብ ይገባል። ኦሮሚያ ጠቅላላ ተጥለቅልቋል። አሁን እኮ እኛ ትግሉን መከታተል ሳይሆን አንድ ወያኔ አብዶ እዚህ ቦታ እዚህ ቦታ አመፅ አለ ምናምን ሲሉት አንዳንድ ከተሞች አያውቃቸውም ኢትዮጵያ ውስጥ እንዳሉ። አሁን ነገር ፍለጋ እንጂ ይሄ ኢትዮጵያ ውስጥ አለ ነው ያለው።
እንደዚህ አይነት ደግሞ ከተማ ኢትዮጵያ ውስጥ አለው እያለ ወያኔ ሰምቼ የሚያስተዳድሩትን አገር እንኳን አያውቁትም። ጃማይካ ምናምን የሚያስተዳድሩ ነው ይመስላቸው፣ እነዚህ ገገሞች ናቸው። ስለዚህ እነኝህን ፋራዎች ወደ ጥግ አድርጎ ዋናው ምንድነው መጠንቀቅ ያለባቸው፣ አሁን ይዘውት የመጡ ስትራቴጂ አለ። የትግሉን ጎራ ለመከፋፈል በሰላማዊ ትግል ድርጅቱን ማን ይምራው ምናምን የሚሉ ፎጋሪዎች ደግሞ አሉ። ይሄ አንቀጽ 39 ምናምን የሚሉ በየፓልቶኩ የሚቀልዱ እነሱ እንዳሰሟቸው። እነኚህ ትግል ሲሞቅ ውሃ ይዘው የሚቸልሱ ኃይሎች አሉ። በፍጹም የትግል አጋርነት የማይገልጹ፣ ዩናይትድ የሆነ ነገር ማን ይምራው ትግሉን፣ እንትና ይምራው፣ ግንቦት ሰባት ይምራው፣ ወርቅነሽ ትምራው፣ አታቱ ትምራው ምናምን የሚል የማይረባ ክርክር እየያዙ እየመጡ ትግሉን ለማቀዛቀዝ የሚፈልጉ ሰዎች አንደኛ አጀንዳውን ማታስተናግዱ የታሪክ ሽሚያ ነው። እነዚህ ሰዎች ምንም ሰርተው አያውቁም። ድሮም አንቀጽ 37 በዚህ ወጣ፣ ዶሮዋ በምን ገባች፣ ብቻ አጀንዳ አጥተው ተሽመድምደው ህዝብን ለማሽመድመድ የሚፈልጉ ነው። አሁን እኛ የምንፈልገው የተጀመረው ትግል እንዴት ይቀነባበራል። ለምሳሌ ነገ አዲስ አበባ የሚደረገውን እያንዳንዳችሁ ቢያንስ 10 10 ቤተሰብ ጋር መደወል አለባችሁ። በፌስቡካችሁ መልቀቅ አለባችሁ። ማቴሪያል እርዳታ ማድረግ አለባችሁ። ገንዘብ መላክ አለባችሁ። የዚህን አይነት እንቅስቃሴ ነው መደረግ ያለበት። ይሄን ፋሽስታዊ ስርዓት በየኤምባሲው ጠቅላላ ኤምባሲዎች ተጠርተዋል፣ ዘበኛ ሳይቀር የሚመለስ ሰውም የለም። Already አንሄድም ያሉትም በጣም ብዙ ሰዎች ኤምባሲ staff ኦች እየከዱ ነው ያሉት። ስለዚህ በዚህ በውጭ ያሉ ኢህአዴግን ይደግፉ የነበሩ ሚዲያዎች thank you very much እየመጡ ነው። እነሱን ወደ በኋላ እኔ announce አደርግላቸዋለሁ እነማን እንደሆኑ፣ interview እናደርጋቸዋለን። ከአሁን በኋላ ለሰሩት ነገር የኢትዮጵያ ሕዝብ ይቅርታ ይላል። ሁላችሁ በዚህ በወያኔ ውስጥ የነበራችሁ አውቃችሁም ሳታውቁም ተጭበርብራችሁ blackmail የተደረጋችሁ ሰዎች everybody ነው የሚመጣው። አሁን ስም አልጠቅስላችሁም። አንዳንድ ስራዎች እየሰራሁ ነው ያለሁት እኔ። ስለዚህ እሱን announce እና break የሚደረገው እዚህ room ነው። I guarantee you እኛ እንትን እናደርጋለን። ስለዚህ ኦማን፣ ኢሳት፣ ሌሎች ሚዲያዎች የተቀናበረ ስራ እየሰሩ ነው ያሉት። የተለያዩ community ዎች ራሳቸውን organize እያደረጉ ነው ያሉት። Political ፓርቲዎች ከፍተኛ ስብሰባ ላይ ናቸው። ይህን weekend አውሮፓ ላይ የብዙ የፖለቲካ ፓርቲዎች delegation ስብሰባ አለ። እሱን result ኡን እናገራለን። መሪዎቻቸውን አንዳንዶቹን አግኝቻለሁኝ። እሱ ውጤት እንደደረሰ ኢትዮጵያ የስደትም ሆነ የሽግግር መንግስት ኢትዮጵያ ውስጥ መሄድ አያስፈልግም። ወያኔ አልገባውም እኮ፣ ዘመኑ እንደተቀየረ አያውቅም። መንግስት ውጭ ማቋቋም ይቻላል። ምንም ምንም problem የለም። የኢትዮጵያ ህዝብ ነው የስልጣኑ ባለቤት፣ የኢትዮጵያ ህዝብ ነው የትግሉ ባለቤት። Transitional የሆነ ወቅቷን ሊመሩ የሚችሉ ኃይሎች ነው የሚያስፈልገው እንጂ immediately ህዝባዊ ምርጫ ተደርጎ ህዝብ በመረጠው ነው ኢትዮጵያ ውስጥ የህግ የበላይነት ያለበት ስርዓት የሚመራው። ስለዚህ አንዳንዶች የፉገራ አጀንዳ ይዛችሁ መጥታችኋል። ይሄ ትግል እኮ ከፓርቲዎች ቀድሟል፣ ፓርቲዎች አያስፈልጉም። ታዲያ ፓርቲ ካላስፈለገ ታምራት ገለታ ሊመራልህ ነው እንዴ? የምን አይነት የበሰበሰ ውይይት ነው የጀመራችሁት? ያለ political party፣ ያለ ፖለቲካ ድርጅት ማንኛውም ትግል ግቡን አይመታም። ስለዚህ እኛ ማን ይምራው ማን አይምራው የኛ ደንታ አይደለም። የኛ ደንታ ወያኔ መወገድ አለበት። ይሄ የጠነባ ስርዓት እንደ ዘንድሮ ገምቶ አያውቅም። ይኸው አይታችኋል። በስፖርት ኮሚሽን ያሉ ባለስልጣኖች ዝርዝር በየመስሪያ ቤቱ፣ በየንግድ ተቋሙ፣ በአምጪና አከፋፋይ፣ በንግድ ተቋም፣ በመከላከያ ኢንዱስትሪ፣ በመከላከያ ሚኒስቴር፣ በደህንነት፣ በፌዴራል ፖሊስ ምን ስትሆን ነው የምትጠብቁት? ይሄ completely እኮ የቅኝ አገዛዝ እኮ ነው የሚመስለው። በእነዚህ በጣት በማይቆጠሩ ጉጀሌዎች፣ ጥፍራሞች እንዴት ነው የምትመሩት? እንደዛ ከመር ራሳችሁ ብትገሉ አይሻልም እንዴ? ስለዚህ በፍጹም ይሄን ነገር የኢትዮጵያ ሕዝብ በቃኝ ብሏል። ይሄ በግፍ የሰበሰቧቸውን ሀብቶች፣ ንብረቶች፣ የገደሏቸውን ሰዎች ዝርዝር ሰው ስም list መያዝ ጀምሯል። ምስክሮች ማዘጋጀት ጀምሯል። በጠቅላላ ለህዝባዊ ፍርድ የሚቀርቡበት ጊዜ ሩቅ አይደለም። ይሄ መሀል ላይ የምታጭበረብሩ ኢትዮጵያውያኖችን እየጠቆማችሁ የምታስገድሉ፣ የምታሳስሩ፣ የምታዘርፉ ሰዎች ብትጠነቀቁ ይሻላል። ሰዓቱ አሁን ነው። አቋማችሁን አስተካክሉ። የኢትዮጵያ ሕዝብ ደግሞ መሀሪ ነው። እጁን ከፍቶ ነው የሚቀበላችሁ። ስለዚህ በውጭ ያሉ የኢትዮጵያ ሚዲያዎች፣ ፓልቶኮች ምናምን ብዙዎቹ ዘግተዋል፣ አይታችኋል። Because አፍረዋል። ምክንያቱም defend የሚደረግ ስርዓት አይደለም ይሄ አለ አይደለም። አንዳንዴ አንዳንድ defend የምታደርገው ስርዓት አለ። ግን ሁለመናው ቡትቶ የሆነ ስርዓት ምን ብለህ ነው defend ለመጣፍም አይመችም፣ ለማስተካከልም አይመችም። የተዝረከረከ ነገር ነው። ለዚህ ነው መለስንም በጊዜያዊነት በኮንትራት ቢመልሱት እንኳን የሚናገረው ነገር ነው የጠፋው። ስለዚህ ይሄንን ስራ defend የሚያደርግ ሰው የለም። አንድ ባለስልጣን ከክልል በሉ ከፌዴራል በቴሌቪዥን ወጥቶ ይሄን ስርዓት defend ለማድረግ አልፈለገም፣ አይችልም። Undefendable ስርዓት። ይሄን በተመለከተ አውራምባ ታይምስ ራሱ፣ አውራምባ የሚባለው ይሄ ዳዊት ያወጣውን ፕሮግራም ተከታተሉት። እንዴት ነው ይሄ ሁሉ ቀውስ እየመጣ አንድ ባለስልጣን እንኳን ይሄንን ስርዓት defend ማድረግ አልቻለው? Because ሁሉም against TPLF ነው። TPLF ን defend ማድረግ አይችልም። እነሱ ደግሞ defend እንዳያደርጉት ቋንቋም አይችሉም። እግዚአብሔር አፋቸውን ቆልፎ ነው የፈጠረልን። እንደው እንደተቆለፉ ይሄዳሉ። ማንም ያዳምጣቸውም የለም። ቋንቋ ቢያውቁ ነበር የሚያሳብደን። እንዴት 25 ዓመት ቋንቋ እንዳላወቁ አይገባኝ። ስለዚህ ይመቻችሁ። እኔ አንድ serious እንትን ላይ ነኝ ያለሁት፣ ግን አዳምጣችኋለሁኝ እና ሰዎችን ላለመሰብሰብ ነው እና ነገሩን serious ደረጃ እንደደረሰ እንድታውቁት ላሳስባችሁ ነው። It's not a joke። አንዳንዶቻችሁ አታውቁትም የነገሩን serious ነት። It might be any time የማንጠብቀው አይነት ለውጥ expect ማድረግ አለባችሁ። ከፍተኛ የ power vacuum ሊፈጠር ይችላል። ከፍተኛ bloodshed ሊፈጠር ይችላል። ስለዚህ ለዛ ራሳችሁን ማዘጋጀት አለባችሁ። ራሳችንን የምናዘጋጀው በምናምንበት የፖለቲካ ድርጅት ተሰባስበን ፓርቲዎች በጋራ እንዲሰሩ ግፊት እናድርግ። መሪዎች የሚፈጠሩት በትግል ውስጥ ነው። ይሄን ማወቅ አለባችሁ። ከዚህ ቁጭ ብላችሁ ብርሃኑ ነጋ ይምራው፣ ተሰማ ይምራው ምናምን የምትሉ ደንቆሮች አላችሁ። ከአሁኑ ክፍፍል ለመፍጠር ነው። ኢትዮጵያኖች ዛሬ የምንከፋፈልበት ጊዜውም የለንም፣ ሰዓቱም የለንም። ይሄን ማስመር አለብን። እኛ ሁሉም ጸረ ወያኔ የሆነ ኃይል ወዳጃችን ነው። ከወያኔ ጋር የቆመ በሙሉ ጠላታችን። Even በኢህአዴግ ውስጥ ያሉ ጸረ ወያኔ የሆነ አቋም ይዘው የወጡ ካሉ እንቀበላቸዋለን። They are our friends. We don't care about the past. ስለዚህ ምናልባት መስታወቱ የሚሰበረው ከውስጥ ሊሆን ይችላል። You don't even know። የትግሉን አቅጣጫ ስለማናውቀው የትኛው እንደሚቀድም መጠበቅ ነው። ከውስጥ ሊመጣ ይችላል ለውጡ። የህዝቡ ትግል ግፊት እና ሙቀት ጠቅላላ መስታወቱን break እያደረገው ነው ያለው። Status quo break ያደርጋል። መሄጃ አጥተው ነው ብዙዎቹ። በጎን የሚያስተላልፉት መልእክት አለ። ማዳመጥ አለባችሁ። Contact እያደረጉ ነው ኃይሎች እንዴት እንደሚቀላ። ሁሉም ጦር ሜዳ መግባት የለበትም። ወያኔን ለመጣል እምቢ ብሎ ቤት መቀመጥ ብቻ በቂ ነው። ማኩረፍ ብቻ በቂ ነው። ፊት መንሳት ብቻ በቂ ነው። ስለዚህ ከእነሱ ጋር አትወያዩ። ወደዛ በሏቸው፣ ዝጓቸው ሸፋፋዎች። ስለዚህ እንትን ማድረግ አለባችሁ። ህዝቡ ከዚህ በላይ ሰባት ጊዜ አይሞትም። በቃ ሞቷል። የሚበላ የለውም። ኑሮ ውድነቱ ጣራ ደርሷል። መልካም አስተዳደር ችግር የምታዩት ነው። ዘረኝነቱን በአደባባይ እየወጣ ነው። ከኦሎምፒክ ጀምሮ እያየነው ነው ያለ ነው። እነኚህ ሰዎች ይሉኝታ የሚባል ነገር አያውቁም። አይን አውጣዎች ናቸው። የሀገሪቱን ሀብት ዘርፈው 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 የት እንደሚበሉት ብቻ ለማየት ነው የናፈቀኝ እኔ። ስለዚህ አይበሏትም። የኢትዮጵያ ሕዝብ ደግሞ እስከ መጨረሻው ዘር ማንዘራቸውን ለፍርድ እንደሚያቀርብ እርግጠኛ ነኝ። ከአሁኑ ይህንን አውቃችሁ ተቆጠቡ። ዜጎቻችን አትግደሉ። ኢትዮጵያን ሀብት አትዝረፉ። በዜጎች ላይ አትቀልዱ። ይሄንን message ነው ማስተላለፍ ያለብን። ይሄን አይታችሁ refrain ያደረጋችሁ ሰዎች አላችሁ፣ እናውቃለን። ሌሎቻችሁም refrain አድርጉ። ስለዚህ ሁለት ሶስት ሰዎች የሚሰሩት ቲያትር እሱ take care ይደረጋል፣ ከውስጥ take care ይደረጋል፣ እንኳን ከውጭ። ዛሬ አዲስ አበባ ላይ፣ ነገ ሐዋሳ ላይ፣ ከዛ በኋላ በየክልሉ የሚደረገውን እንቅስቃሴ ለመቆም አቅሙም የላችሁም። በመከላከያ ሰራዊት ውስጥ ከፍተኛ ማጉረምረም አለ። አለመሳተፍ፣ ከህዝብ ጎን የመቀላቀሉ ሁናቴ ስላለ it's a matter of time. Please ታገሱ፣ በጽናት ቁሙ ለማለት ነው ማይኩን የያዝኩት። ይመቻችሁ። እና አስቱ እንዳለችው ነው። ጠንከር ጠንከር በሉ። ጠንከር ጠንከር ያለ ቋንቋ መስማት እንፈልጋለን እንጂ diplomatic የሆነ bullshit ኣችሁን አቁሙ። We are sick and tired። የተወሰነ ኃይል ማለፍም ካለበት አልፎ ዘለቄታዊ ሰላም እና ነጻነትን ማግኘት ይኖርብናል። Thank you። አለሁ፣ አዳምጣለሁ።
Thank you አባ መላ። እሰማለሁ። እስኪ አንዳንድ አሳዩኝ። እሰማለሁ። Thank you, thank you። በጣም ቆንጆ information ነው brief ያደረገን። እንዳለው የተለያዩ ቦታዎች ስብሰባዎች አሉ፣ ንግግሮች አሉ፣ ማናቃቸውና የምናውቃቸው። ይህን እንግዲህ አብረን እንከታተላለን። Update እንደደረሰን እንግዲህ ያው አብረን share እናደርጋለን ማለት ነው።
ይሄን ካልኩኝ በኋላ አንደኛ ሰዎች እስከሚሰባሰቡም ሌሎችም እጃቸውን አወጥተው እስከሚናገሩ ድረስ በጣም የምወዳትና አንዲት ኦሮምኛ ሙዚቃ አለች።